ማናጀር ቢሮ ሄዶ እዛ ማናጀሩ ጋር አንድ ሴት አንድ ወንድ ምንም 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 ልዩነት የሌለው ግን ወንድና ሴት ሆነው ማናጀሩ ላንተ ማን ነው ቢባል ሰው ማን ነው ይላል። ወንድ ማናጀር ወንድ ብቻ ነው የሚሆነው፣ mentality ያለ ማለት ነው እሱን። ስለዚህ አሁን እንደውም አሁን 50-50 እየሆነ ባለበት ሁኔታ ይሄን አስተሳሰብ አውጥቶ መጣል አለብን ማለት ነው። ወደ frame of reference ስንሄድ ደግሞ እኛ ስንደመር ነው በጣም ጥሩ የምንሆነው ወይም ውጤታማ የምንሆነው የሚለው መልእክት አለው። ይሄ በእኔ ብቻ perspective ያየሁት ሳይሆን የሌሎችም ሲደመር በጣም አስፈላጊ ነው። አንድ ምሳሌ ልንገራችሁና የሴቷ በራስ ብቻ frame ማየት አስቸጋሪ ነው። ድሮ በደርግ ጊዜ ለካድሬነት ስልጠና ሰውየው ይመጣል ከገጠር ይመጣና አዲስ አበባ ለመጀመሪያ ጊዜ ሲያት ገርሞታል። ወይ አዲስ አበባ ይላል። አዲስ አበባ እንዲያው በቃ በቤትም ላይ ቤተሰብ ይኖራል ይገርማል ይልና እስከ ዓርብ ያለውን ሰልጥኖ እሑድና ቅዳሜ ሊዝናና መርካቶ ሲወጣ፣ ድሮ መርካቶ ነች በጣም የታወቀችው። አንድ ጉዳይ ይላችሁ መሰላችሁ፣ አንድ ነገር አይ መርካቶ ሲሄድ ወደዚህ ሲሄድ አንድ ትልቅ መስታወት ታዴ ነው፣ እሱን ያሳየዋል። እንዴ ታዴ፣ እንዴ ታዴ፣ መስታወት አይተው አቅም ገረመው። ታዴን የሚመስል የሚያሳያል የሚገርም ነው አለ። ለባለቤቱ መላክ ስለፈለገ ለባለቤቱ ይልካል። መጠነኛዋን አሳሽጎ ባለቤቱን መስታወት አይታ ስለማታውቅ ተቀዶ ስታይ አንድ ነገር አየች፣ ጉድ አየች። ወይ ታዴ ከመሄድህ ጉድ ሰራኸኝ፣ እችን የመሰለች የሚገርም ነው። ይሄ አዲስ አበባ ደግሞ የሚያፈራው እንዴት አይነቶቹን ነው። ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። ውስጥ አንድ ነገር አየች። አያቱ ደግሞ ሰሙና እስቲ አንጨው ሲሉ አንድ ነገር አዩ። አንቺ የኔ ልጅማ እንዲህ አያደርገውም አያደርገውም አሉ። ሁሉም ያየው የማንን ነው? ስለዚህ ሁሉም ሲደመር ነው እንጂ የአንድ ብቻ የኔ ነው ብቻ ትክክል ከሆነም አይሆንም። ይህንን perception መጣል አለብን። ሌላዋ ምናልባት አሁን የምነግራችሁ selective እና ሙሉን ካላዳመጥን ደግሞ ሙሉ ማዳመጥ በጣም ጥሩ ነው፣ wrong ይሆንብናል። ስለዚህ እኔ የምስላችሁ አንድ ቦታ እንኳን ብሳሳት tolerate አድርጉኝና እስቲ ይጨርስ እስቲ በሉኝ። ከጨረስኩ በኋላ መልእክቱን ታገኛላችሁ። አንድ ምሳሌ ልንገራችሁ። ሰውየው እንግሊዘኛ ያስተምራል። I he she ምን በሚለው እያስተማረ አስተማረና እስቲ እንደው sentence የሚሰራ I በሚለው ሲል ተማሪው እጁን አወጣ። ተማሪው እጁን አወጣና I is አቁም አቁም አቁም፣ I is I is ኦች መጣችሁ ዘንድሮ ደግሞ I is ምን እንዲል ፈልጎ ነው? I am። አስተማርና ጨርሶ ሲሄድ በል እስቲ ጨርሰው አለ። I is the letter before J አለ። ስለዚህ holistic የሆነ እንደምንም ማስጨረስ ሰውን ደግሞ ጥሩ ነው ማለት ነው። እችን መልእክት እንድንይዝ ነው የ mind ውቅሩን setup ኡን ሙሉ እንድናደርገው ስለፈለግኩ ነው። ሌላው አንዳንዴ ያው እንግዲህ እኛ እንዲሆን የፈለግነውን ነገር እናነባለን። የምትቀጥለዋ ላይ ታሳየኛለች፣ ቶሎ ታነቧታላችሁ። ሂድ ሂድልኝ። እዚህ ጋር ያለችው triangle ውስጥ ያለውን ቶሎ አንድ ሰው ብቻ አንብብልኝ። Bird in the hand፣ bird in the hand። ሌላ ያያለ bird in the hand። አዎ እንግዲህ bird in the hand ማለት በፊት ያለው አለ እንዲሆንልን የምንፈልገውን ከተናገርን አይሆንም። በቃ reality ው የሚለውን መናገር ነው አሁን ያለበት። Bird in the hand ካለ in the hand ነው። አይ ድሮ እኮ ይሄ ነበር አይሆንም። No no ድሮ በቃ ቀርቷል። አሁን bird in the hand ሆኗል፣ ተቀይሯል። ስለዚህ ከተቀየረ ከሁኔታዎች ጋር መሄድ ነው ማለት ነው። ይሄ ማለት ምንድን ነው? ከሁኔታዎች ጋር ትላንት የነበረው ለዛሬ ላይሆን ይችላል። ኢትዮጵያ ውስጥ የሚያገለግለው ብር አሜሪካ ሲሄድ አያገለግልም ሊሆን ይችላል። ስለዚህ እንደ ሁኔታው፣ እንደ ቦታው፣ እንደ time ኡ አንዳንዱን ማየት መቻል አለብን ወደሚለው ለመውሰድ ነው። አንድ ሁለት ነገር ብቻ ነው የምላችሁ እዚች ጋር ቀጥሎ ይበቃናል። እዚህ ጋር ተመልከቱ። ለምሳሌ የመጀመሪያውን ብናነበው ምን ብለን እናነባለን? ABC። ሁለተኛውን የመጀመሪያው ባይኖር ምን እናደርጋለን? 12 13 ነው። መካከል ግን ያለው shape ምን አይነት ነው? ስለዚህ አንዳንዴ ሁኔታዎች ማየት በተለይ ቅድም ቴዲ ጥሩ አድርጎ አስቀምጦታል። የእናንተ ግንኙነት ከማን ጋር ነው ሲል የእናንተ ሁኔታ ከብዙ angle ማየት የሚጠይቅ ስለሆነ ረጋ ብሎ ማሰብ የሚለው ነገር በጣም ወሳኝ ሁኔታ ቦታ በጣም በርካታ ነገሮች የማየት ነገር ያስፈልገናል ወደሚለው ነው። ቀጥል። ምናልባት የእናንተ ሙያ እውነትም በጣም የሚከበርና ከባድም ነው። በቀላሉ የሚገኝ ነገር አይደለም ማለት ነው። ወደዚህ ስናይ ምን ልናይ እንችላለን? ይህ ለእናንተ እውነት አይነገርም፣ እናንተ ታውቁታላችሁ። ያው ለማነሳሳት ያህል ወደዚህ ደግሞ ብታዩ ሌላ ነገር ታያላችሁ። ስለዚህ 360 ዲግሪ ባያችሁ ቁጥር የምታገኙት fact የምታገኙት እውነታ የተለያየ ይሆናል። ወደዚህ ስታዩ ዳክዬ፣ ወደዛ ስታዩ እያለ እያለ ይሄዳል። የሚቀጥለው ላይ ምን ይታያችኋል? ሰው ያያለ። የሚገርም ነው። ሰው ያያለ። ሌላ ምን አያችሁ? ዋንጫ ያያለ። እስቲ እንደ ዋንጫ ያየ ሰው ያየ። አዎ ሰው ያየው ትንሽ ነው፣ ዋንጫ ያየው ይበልጣል። አሁን ምን መልእክት አለው መሰላችሁ? ሰዎች በ psychology ው by their very nature ቶሎ የሚታያቸው ጥቁሩ ነገር ነው። ጥቁር ማለት negative ነው። አሁን ጋዜጣ ላይ ይሄን ያህል building ተሰራ ከሚለው ይልቅ ይሄን ያህል building በሳት ተቃጠለ ቢባል የትኛውን የሰውን attention የሚስበው? አዎ ሰው በባህሪው ወደ negative ስለሆነ እሱ ይህንንም አስቀድመን ልናቅለት ይገባል። Negative ሲናገር ምን አይነት ብቃት ያስፈልገናል የሚለው ማለት ነው። ብቃትን በተመለከተ እናንተ ጋር ትልቅ ነው የሚጠ በጣም ብዙ አይነት ብቃት፣ በጣም በርካታ ብቃት፣ በተለይ emotional የሚለው emotional እዚህ እንደ ሰው የሚያስብ አለ፣ እንደ ሰው የሚያስብ እንደምን የሚያስቡ ሶስት አይነት ነገሮች አሉ። እንደ ሰው የሚያስበው healing time ነው፣ ወስዶ analyze አድርጎ ይሄን ብለው ይሄ ይሄ ብለው ይሄ የሚል ነው። እንደ እንሽላሊት የሚያስቡ ደግሞ ይሄን ቢለኝ ይሄ ይሄን ቢለኝ ይሄ የሚሉ ናቸው። ለምሳሌ አንተ የታባክ ቢለው ኧረ አንተ የታባክ የሚል እንደ እንሽላሊት የሚያስብ ነው። እንደ ሰው ግን የሚያስብ እንዲህ ብለው እንዲህ ብለው እናንተ ጋር ይሰራል። እኔ አንዴ practically እንግዲህ ሳይኮሎጂውን ብቻ ካልኩ በኋላ ጨርሳለሁ። የሆነ ታክሲ ውስጥ በጣም ረፍዶብኛልና ከጓደኛዬ ጋር ስንሄድ ስንገባ ሰው የለም። አይ እንውጣ ስንል አትወጡም፣ ግቡ ግቡ እያንዳንድሽ ይሞላል። አረ እንሄዳለን። ስለዚህ እንደ ሰው ማሰብ እንደ ሰውስ ማለት ቢመታኝ ብመታው፣ ብደማ ቢደማ፣ ይሄ ቢሆን ያ ቢሆን ቶሎ በዛች time እስር ቤት ብገባ 6 ወር ብቆይ ከልጆቼ ስለዚህ ቢቀርስ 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 ቢቀርስ።
ዶክተር እሸቴን እናመሰግናለን። ምናልባት ዶክተር እሸቴ የኮሚሽነሩ አማካሪ ናቸው። አሁን ያቀረቡት ትንሽ ማሟሻ ነው። ይሄ አይደለም የተዘጋጁበት፣ ይሄ አይደለም፣ ግሪስ ነገር ነው። አዎ ለፕሮግራሙ ግሪስ ነው። ጠብቁኝ ነው፣ ነገ ጠብቁኝ ብለዋል። ነገ ጠብቁኝ ዋናው እያሉ ነው። ብዙ ነገር አላቸው እና ነገ እንጠብቃቸው። እንግዲህ ቀጣይ ቀደም ሲል አቶ ቴዎድሮስ ያቀረቡትንና አሁን ቀጥሎ የሚቀርበውን መጨረሻ ላይ ነው የምትወያዩበት። ጥያቄ እየያዛችሁ አስተያየት እየያዛችሁ እንደምትቆዩ ያንን አልናገርም። ለተለወጠ አመራር እንግዲህ ትተነዋል እኮ ያን ሁሉ ነገር ያዝ፣ ግባ፣ ውጣ፣ ኧረ እንደማመጥ ቀረ። ስለዚህ ያው በራሳችሁ ታደርጋላችሁ ብዬ ቀጣይ በፕሮግራማችን መሰረት የመንግስት ስራ ምንድን ነው የሚለውን አቶ በዛብህ ገብረየስ የሲቪል ሰርቪስ ኮሚሽን ኮሚሽነር ናቸው የሚያቀርቡት። እንግዲህ አቶ በዛብህን የማያውቅ ምናልባት አሁን በቅርብ የተወለደ ካልሆነ በስተቀር አቶ በዛብህን የማያውቅ ያለ አይመስለኝም። በዚች ሀገር ላይ ለውጡ ሲወለድ አብረው የተወለዱ፣ ለውጡ ጋር ተጫውተው ያደጉ፣ ተራጭተው ያደጉ ናቸው። ለውጡ ጋር ሲቪል ሰርቪስ ማሻሻያ ፕሮግራም በዚች ሀገር ሲጀመር ጀምሮ አብረው ውሃ ተራጭተው ነው ለውጡ ጋር ያደጉት። ስለዚህ የተለወጠውም ያልተለወጠውም አሁን ያለው አመራር እሳቸውን ያውቃል። ስለዚህ ይበልጥ ደግሞ አሁን ታውቋቸዋላችሁ። እስኪ ስለሳቸው የሆነ ነገር አጭር ነገር profile ኣቸው። አቶ በዛብህ በ public policy ከአውስትራሊያ የ MA ዲግሪ ያላቸው፣ ሁለተኛ ዲግሪ ያላቸው፣ post graduate certificate እንደዚሁ በ journalism አላቸው። Masters of Proficiency ከጆርጅ ዋሽንግተን በ performance management አላቸው። አጠቃላይ በስራ ከ19 የአገልግሎት ዘመናቸውን አይደለም የምናገረው፣ ከ1994 ጀምሮ በሪፎርምና አቅም ግንባታ ፕሮግራሞች ላይ ከሲቪል ሰርቪስ ማሻሻያ ጀምሮ ማለት ነው አሉበት። ከርተውት ነበር፣ አሁን መጥተዋል። ያሳደጉትን እንደፈለጉት ውጤታማ ሳይሆን ቀርቶ ከርተው ነበር፣ ተመልሰዋል። አሁን በተለወጠ አስተሳሰብ ሊመሩት መጥተዋል፣ ውጤታማ ሊያደርጉት። እስካሁን ለውጡ እሳቸው በሚፈልጉት በሚመኙት ልክ አልሄደም ነበር። አሁን ደግሞ ያው መንገዱን ቀይረን የተሻለ አደርገዋለሁ እያሉ ነው። እሳቸው እንግዲህ የመንግስት ስራ ምንድን ነው የሚለውን ዘርዘር አድርገው እንትን ያደርጉልናል። ከ live እየሄደ ስለሆነ ከዚች ካንቶኖቫ እንዳትንቀሳቀሱብኝ እዚች ላይ በቡለን አስራችኋለሁ። እዚች።
Thank you ሙሄ። ይህን መጠቀም። እሺ፣ ሁላችሁንም እንኳን ደህና መጣችሁ ላለው። ብዙዎቻችሁ ከዚህ እንዳትሄድ ተብያለሁ፣ ግን እስከምጀምር ድረስ ልሂድ። ይሄ ማስተማር ምናምን መናገር የለመደ ሰው መታሰር ብዙ አይወድም። ለማንኛውም እሺ፣ ጋዜጠኞቹን ለመጠበቅ እዚሁ ጋር ልቁም። ሁላችሁንም በድጋሚ እንኳን ደህና መጣችሁ ላለው። ከኔ በፊት የተናገሩትን ወንድሜን ቴዎድሮስን እንደዚሁም ደግሞ ዶክተር እሸቴን እጅግ አድርጌ አመሰግናቸዋለሁ። በተለወጠ version ነው የመጣ ነው የሚል ነገር ሲያስተዋውቅ ነበረ ሙሄ። የተለወጠ version ኣችን ብዙውን ነገር ድሮ ድሮ እኛው ራሳችን ይሄንን ነው የምታደርጉት፣ ይሄን ነው የምታደርጉት፣ ይሄን ነው የምታደርጉት እያልን እንለቅላችሁ ነበረ። ከዛ በኋላ አደረጋችሁ አላደረጋችሁም እያልን ደግሞ እንነዛነዝ ነበር። ጭቅጭቅ ነበረው ብዙ ነገር። የተለወጠው version ኣችን ነገሮቹን በጥያቄ ማምጣት ነው። ቅድም ስንጀምር ስራ ምንድን ነው አለን። ስራ ምን እንደሆነ ያው በተነገረን ልክ ተነግሮናል፣ በገባን ልክ ገብቶናል ብዬ ወስዳለሁ። ከዚሁ የማይርቀው ነገር የመንግስት ስራ ምንድን ነው የሚለው ላይ ጥቂት ነገሮች እናገራለሁ። እንዳነሳው ጥያቄ ምናልባትም ጥያቄውን አብረንም እንድንመልስ፣ በየግላችንም እንድንመልስ፣ እንደ መንግስትም ደግሞ እንድንመልስ በዚህ አግባብ ነው pose አድርጌ የምጀምረው። ስጨርስም ምናልባት ይህንኑ ጥያቄ ጠይቄ ልጨርስ እችላለሁ። በምናገርበት ርዕስ ውስጥ ይዘቱን በሚመለከት አንደኛው definition ወይም ብያኔ ብየዋለሁ በአማርኛ። ሁለተኛ የመንግስት ስራ ምንጮችን፣ የመንግስት ስራ አወቃቀር ደግሞ ምን ይመስላል የሚለውንም እንደዚሁ፣ የመንግስት ስራ ዋና ዋና ባህሪያት ምንድናቸው፣ የመንግስት ሰራተኛ ስብዕናውና የልቡና ውቅሩ ምን ቢመስል ጥሩ ነው፣ ምን ቢመስል ጥሩ ነው የሚሉት ላይ ነው የምናገረው። ስለዚህ ከይዘቱም እንደምትረዱት አብዛኛዎቹ ነገሮች ቀደም ሲል ሲነገር ከነበረው ጋር የሚተሳሰሩ እንደሚሆኑ እገምታለሁ። እንደ ዓላማ የዚህ የውይይት መድረክ፣ የዚህ የአብሮነት መድረክ ዓላማ ሆኖ የተቀመጠው የፍትህ ዘርፍ አመራሩን ከንድፈ ሐሳብ ለሚነሳ ተግባራዊ እንቅስቃሴ አነቃቅቶ ዝግጁ ማድረግ አንደኛው ነገር ነው። ይሄንን ደግሞ ማድረግ ያስፈለገበት ምክንያት በሀገራችን የተጀመረውን ለውጥ ግለቱን ጠብቀን ለማስቀጠል ነው። በዚህ ለውጥ ደግሞ የምንጠብቀው ነገር በዋነኛነት ውጤታማ፣ ቀልጣፋ አገልግሎት አሰጣጥ እንዲኖር ለማድረግ ነው። ይህ ሲሆን እንደ ከዚህ ቀደሙ ህዝባችን፣ ዜጎቻችን በብዙ መድረኮች ፊት ለፊት በተከደነም በተከፈተም ግልጽም በሆነ ግልጽም ባልሆነ መንገድ ይጮሁበት የነበረ ያማርሩበት የነበረውን የመልካም አስተዳደር ችግሮቻችንን ፈተን የዜጎቻችንን እርካታ ደግሞ መጨመር ዓላማ ያደረገ የመንግስት አቅም መገንባት ነው። የመንግስትን አቅም መገንባት ነው። ይሄንን ካልኩኝ እንደ ዓላማ የመንግስት ስራ ብያኔዎች ምንድን ናቸው? በእውነቱ የመንግስትን ስራ በአንድ መድረክ ላይ define አድርጎ መጨረስ አይቻልም። በጣም ከባድ ነው። በተለይ በዚህ መስክ ላይ የተመራመሩ፣ የጻፉ እና በትልልቅ መድረኮች ላይ የሚናገሩም ሰዎች ካሉበት ነባራዊ ሁኔታ ተነስተው የሚያስቀምጧቸውና መሰረታዊ የሆኑ የፖለቲካና የመንግስት ይሄ state formation፣ state creation፣ state government የመሳሰሉ ነገሮችን በሚናገሩበት ልክ የሚያስቀምጡት ነው። የመጀመሪያውን definition መንግስት የዜጎቹን ህይወት የተሻለ ለማድረግ ህዝቡን፣ በመቀጠል ሀብቱን፣ ንዋዩንና መረጃውን አቀናጅቶ በመምራት የሚያደርገው የተደመረ እንቅስቃሴን የመንግስት ስራ ይባላል በሚል ማስቀመጥ ይቻላል። እዚህ ላይ ኃይለ ቃሎቹ ህዝቡን፣ ሀብቱን፣ ነዋዩንና መረጃውን፣ እነዚህን ደግሞ የሚያስተሳስራቸው አቀናጅቶ የሚለው ሐሳብ ነው። የቅንጅት ሐሳብ፣ የ synergy ትርጉም ወይም ጠቅላይ ሚኒስትራችን በቅርቡ በስፋት ያወጁልንና ሁላችንንም በአንድ እንድንተም የሚያደርገውን የተደመረ እንቅስቃሴ፣ synergetic የሆነ synergy የሚተገበርበት እንቅስቃሴ የመንግስት ስራ ይባላል ብሎ ማስቀመጥ ይቻላል። ሁለተኛው የመንግስት ብያኔ ወይም definition፣ የመንግስት ስራ ብያኔ የመንግስት ተቋማት በአዋጅ የተሰጣቸውን ኃላፊነትና ተግባራት ወደ ተጨባጭ ውጤት ለመቀየር በተቀናጀ እቅድ፣ አሁንም የቅንጅት ሐሳብ ይመጣል፣ እየተመሩ ተልዕኳቸውን የሚያሳኩበት ሂደት ነው የሚለው ሁለተኛው definition ተደርጎ ሊወሰድ ይችላል። ይሄ ሶስተኛው definition ሃንድለር የሚባለው ጸሐፊ በመንግስት መዋቅር የሚከናወን ተግባር የሚያመጣው ውጤት ወይም ከአንድ በላይ በሆኑ ተቋማት ወይም በአንድ ተቋም የተለያዩ የስራ ክፍሎች የሚያከናውኑት ተግባራት የሚያስገኟቸው ውጤቶች ሲኖሩ ውጤቱን በቀጥታ ወይም በተዘዋዋሪ መንገድ ሊለካ የሚችል ሲሆን የመንግስት ስራ ሊባል ይችላል። እዚህም ላይ የምናየው አንደኛ ቅድም ስራ ምንድን ነው በሚለው ውስጥ ቴዲ ሲነግረን የነበረው ነገር just getting people together፣ ከተለያየ አካባቢ የመጡትን ሰዎች በአንድ የማሰባሰብ፣ culture ኣቸውን share የማድረግ፣ ሌሎች ነገሮችን እያለ ሲነግረን የነበረው ነገር በዚህ definition ውስጥ በስፋት ይታያል። የመንግስት ተቋማት silos አይደሉም ማለት በግንብ ራሳቸውን ከልለው የራሴን ስራ ብቻ ነው የምሰራው የሚል አካሄድ ሊሄዱ አይችሉም። በውስጣቸው በውጪ የፍትህ ስርዓት ውስጥ አሉ የምንላቸው አካላት ብቻቸውን excellent የሆነ አገልግሎት መስጠት ቢችሉ እጅግ በጣም ከባድ ነው እንጂ የፍትህ ስርዓቱ ወይም የፍትህ ዘርፉ የተሳካና የተቃናለት ይሆናል ማለት አይደለም። ስለዚህ መንግስት በዚህ ዘርፍ ሊያገኝ የሚፈልገውን ውጤት ላያገኝ የሚችልበት እድል ሰፊ ነው የሚለውን ሊያሳይ የሚችል definition ነው። የመንግስት ስራ እንደ definition በዚህ ከተገለጸ እንደ አስተሳሰብ የመንግስት ስራ ደግሞ ከምን ይመነጫል የሚለው ሁለተኛው ቁልፍ የመናገሪያ ሐሳብ ነው የሚሆነው። የመንግስት ስራ እንደሚታወቀው ከአንድ ሉዓላዊ ሀገር ህገ መንግስትና ከዚሁ ከሚወለዱ ህጎች ይመነጫል። ስለዚህ ማንኛውም ሀገር የመንግስት ስራ ብሎ የሚያወጣው ነገር የሚጀምረው ከህገ መንግስቱ ነው። የሚሰራበት፣ የሚንቀሳቀስበት የህጎች ሁሉ የበላይ የሆነው ህግ ይህ ስራውን ይሰጠዋል ተብሎ ይወሰዳል። ሌሎች ከዚሁ የሚወለዱ ከዚህ ጋራ በፍጹም ሊቃረኑ የማይገባቸው በስሪታቸው ህጎች ደግሞ የሌላውን የመንግስት ተቋም ሁሉ ስራ define እያደረጉ ያወጣሉ። ስለዚህ የመንግስት ስራ የሚመነጨው ከሰዎች፣ በጣም ቅን ከሆኑ ሰዎች ልብ፣ በጣም ጎበዝ ከሆኑ skill ያላቸው ሰዎች ልብ ወይም በጣም brilliant የሆኑ ለሀገራቸው የሚያስቡ ሰዎች ልብ ብቻ አይደለም። እሱንም የምልበትን ምክንያት በኋላ ላይ ስናገር እገልጻለሁ። ነገር ግን የመንግስት ስራ የሚመነጨው ከህግና ከህግ መሆኑ ከሌሎች ስራ አይነቶች ሁሉ ቅድም ቴዲ ሲገልጸው የነበረው generic የሆነ ስራ ነው።
ስራ የተባለውን አጠቃላይ ነው። ይህንም ያካትታል። ነገር ግን ደግሞ የመንግስት ስራ ብለን በልዩ ባህሪው ስንወስደው ከህግ የሚመነጭ መሆኑ ከሌሎች ስራዎች ልዩ ያደርገዋል። የመንግስት ስራ ይሄ ከሆነ፣ የሚመነጨው ደግሞ ከህግና ከህግ ከሆነ የመንግስት ስራ አወቃቀርስ ምን ይመስላል? ብዙ ጊዜ በመንግስት ተቋማት እንደ መንግስት ይሄንንም ስራ ለመቆጣጠር በህግ ስልጣን የተሰጠኝ አካል ነኝ። ብዙ ጊዜ ሰዎች ስለ መዋቅር፣ ስለ አደረጃጀት ሲያነሱ የሚታያቸውና የሚያስቡት ነገር፣ ምናልባትም ቀድመው የሚያስቀምጡት ነገር፣ የሚቀላቸውም ነገር ሳጥኖችን መስራት ነው። እነዚህ ሳጥኖች በውስጣቸው ምን ሊይዙ ይገባል የሚለው ነገር ግን ዋናና መሰረታዊ ነገር ነው። ቀደም ባሉት የሪፎርም አካሄዶቻችን እንደ ሀገር ማንኛውም የመንግስት ስራ ሂደትን the process, the big process ከመቅረጽ ሊነሳ ይገባል። ስለዚህ ስራው ከዚች ጀምሮ እዛች ጥግ ይደርሳል ብሎ የማስቀመጥ ጉዳይ ነው። ይሄ እንዳለ ይሆንና ነገር ግን የመንግስት ስራ ፖለቲካዊ ይዘት ይኖረዋል። መዋቅሩም ፖለቲካዊ ይዘት እንዲያንጸባርቅ ይጠበቃል ማለት ነው። ሌላው የሚወለደው ከህግና ከህግ ስለሆነ ህግና ህግ የሆኑ ነገሮች በመንግስት ስራ ውስጥ በስፋት ይታያሉ፣ ይንጸባረቃሉ። አሁንም ብዙ ከሱ የማይርቀው ነገር ግን ትልቁን ህግ ለሰዎች አያያዝም አረዳድም ግንዛቤም አቅጣጫ አመለካከትም ምቹነት ሲባል ወደ ፖሊሲ ተቀይረው ፖሊሲ የሚባል የህግ አካል የሆነ፣ ራሱም ህግ የሆነ፣ ነገር ግን በደረጃው ደግሞ ከትልልቆቹ ህጎች አነስ ብሎ የሚታይ ፖሊሲ የሚባለውንም ይይዛል በ content። በዚህ ውስጥ አደረጃጀቱ አወቃቀሩ governance ን ይይዛል። ምን ይሰራል የሚለውን govern የሚያደርግበትን ሀሳብ አስተዳደር ይይዛል። ዓላማና ግቦችን የሚያስቀምጥበትና በቀጣዮቹ የስልጠናችን ቆይታ የምናያቸውን ነገሮች ይይዛል። ሌላው management ኡ እንዴት ይሰራል የሚለውንም ይይዛል። የመንግስት ስራ በዚህ የአወቃቀር ሂደት ምሉእ ሆኖ ካልሄደ አደገኛ ነው። ወደ አንድ ካዘነበለም አደገኛ ነው። ወደ ሁለት ከነዚህ ወደ ሁለቱ አዘንብሎ ሌሎቹን የሚተውም ከሆነ አደገኛ ነው። አደገኛነቱ የተፈጠረበትን ፈረንሳዮች ይመስሉኛል raison d'être የመፈጠር ምክንያት፣ የመጣህበት ምክንያት የሚለውን እሱን ራሱን እስከ መርሳት የሚያደርስ አደጋ ነው የሚያመጣው የሚለውን ማስቀመጥ ፈልጌ ነው። ሌላኛው የመንግስት ስራ ባህሪያት ላይ ስንነጋገር እነዚህ በአወቃቀራቸው በዚህ content የሚመጡ ስራዎች በራሳቸው ደግሞ ባህሪያት አላቸው። የመንግስት ስራ ከማንኛውም ስራ በተለየ በማያቋርጥ ለውጥ ውስጥ ለማለፍ ይገደዳል። አንዳንድ መንግስታት ለረዥም ጊዜ በስልጣን ላይ መቆየትን በመፈለግ ሊሆን ይችላል ያላቸውን ነገር ጠቅላላ አዳፍነውና ይዘው ቁጭ ባሉበት ሁኔታ ውስጥ ለውጥ የሚባለው ነገር ማንንም ስለማይፈራ ማለት ነው። ማንንም ስለማይፈራ ሲነሳም ደግሞ በጣም ማዕበል ስለሆነ ያጥለቀልቃቸዋል። እንደነዚህ አይነቶቹ exceptional ተብለው ሊቀመጡ የሚችሉ ቢሆንም ዓለምን እያነጋገረ ያለ ነው የ democratic culture ኡ፣ የመንግስታት አፈጣጠር በብዙ በ UN መድረኮች፣ በ AU መድረኮች፣ በሌሎችም መድረኮች ላይ ሰዎች ስለዚህ ጉዳይ ይነጋገራሉ። ነገር ግን stable ናቸው ወይም በ ballot box ውስጥ ያገኙትን ስልጣን ተጠቅመው መንግስት ያደረጉ አካባቢዎች፣ አገሮች እነሱም ቢሆኑ እንኳን በሚናጥ environment ውስጥ የሚንቀሳቀሱ ናቸው። ይሄ የመንግስት ስራ ባህሪ ነው። ለምን? ሰው ሁል ጊዜም በሚኖርበት ኑሮ ውስጥ በለውጥ ውስጥ የሚንቀሳቀስ ፍጡር ስለሆነ፣ መንግስት ደግሞ ሰዎችን ቅድም በ definition ኑ ላይ ስናይ እንደነበረው በአንዱ definition ላይ ህዝብን የማስተባበር፣ ህዝብን የመምራት፣ ህዝብን ወደ ውጤቱ ይዞ የመሄድ ኃላፊነት ስላለበት በማያቋርጥ ለውጥ ውስጥ ያልፋል። ስለዚህ ዝም ያለ ቢመስለንም የመንግስት ስራ ማለት ነው በጣም stable ነው ብንልም እንኳን ነገር ግን ሁሌ በሚናጥ ነገር ውስጥ የሚጓዝ መሆኑን ማወቅ ጥሩ ነው እንደ ባህሪ። ሌላኛው የመንግስት ስራ እጅጉን ውስብስብና ፈርጀ ብዙ ነው። የመንግስት ስራን ጅራት ይዞ እንደ ነብር አልለቅም ብሎ ከዛ በኋላ ሁሉን ነገር መጨረስ የሚቻልበት አይነት አይደለም። የመንግስት ስራ እጅግ ውስብስብ ነው። ምክንያቱም መንግስት በአገሪቱ የቆዳ ስፋት ልክ አሜሪካን በለው ራሽያ፣ ኢትዮጵያን ብትመጡ ሌላም አፍሪካ ሀገር ላይ ብትሄዱ በዛው ልክ ውስብስብ የሆኑ በርካታ ባህሪያትን ለማስተናገድ ሰፊ space ያለው አካል ነው። መንግስት የሚንቀሳቀስበት space ሰፊ ነው። ስለዚህ በዚህ ውስጥ ውስብስብ ስራዎች መኖራቸው፣ ውስብስብ ባህሪያት መኖራቸው፣ ውስብስብ የሆነ የአመራር አሰራርና አካሄድ መኖሩ ቅቡል ነው ማለት ነው። ነባራዊ ነው። ይሄ ያለ ነገር ነው። ሌላኛው የመንግስት ስራ ችግር ፈቺ መሆንን የሚጠይቅ መሆኑ ልዩ ባህሪው ነው። በመንግስት ስራ እንደ ስራ ተቀምጦ ማለት ነው የገባ የወጣውን በመጣበትና በወጣበት ልክ መሸኘት አይቻልም፣ አይፈቀድም። በአንዳንድ ስራዎች ይቻላል። በሌላ አይነት ስራዎች የሚቻልባቸው ሴናሪዮ አሉ። በመንግስት ስራ ላይ ግን የመጣው ሰው ዜጋው ችግሩን ፈቶ እንዲሄድ የግድ ይለዋል የመንግስት ስራ ማለት ነው። ሌላው የመንግስት ስራ ባህሪ ፈጣን ውሳኔ የሚፈልግ መሆኑ ነው። ይሄ ፈጣን ውሳኔ የሚለውም ነገር responsiveness፣ ፈጣን ምላሽ ሰጭነት በእኛም ቋንቋ እየተባለ የሚነገር ነው። ነገር ግን how quick, how fast is fast፣ ምን አይነት ፍጥነት ነው ፍጥነት የሚለው ነገርም እንዳለ ሆኖ የመንግስት ስራ ግን ፈጣን ውሳኔን ይፈልጋል። ምክንያቱም በሰዎች ህይወት ነው የሚወስነው፣ በዜጎች ኑሮ ላይ ነው የሚወስነው፣ በአገር ህልውና ላይ ነው የሚወስነው። በመኖርና ባለመኖር ውስጥ የሚተላለፉ ውሳኔዎች ሁሉ በመንግስት መስሪያ ቤት ላይ ለመንግስት ሰራተኞች የሚመጡ አጀንዳዎች ናቸው። So እነዚህ ነገሮች በመተው ይሁን ባለመተው፣ በመንቀል ይሁን በመትከል፣ በመስበር ይሁን በመጠገን፣ በፈለገው መንገድ ምን ይፈልጋሉ? ፈጣን ውሳኔን ይፈልጋሉ። ጊዜም አይሰጡም። ሌላው በ definition ኦቹን በግልጽ እንዳየነው ቅንጅትን integration ነው። ለዚህኛው በጣም ልለው የምፈልገው synergy ም ሊገልጸው ይችላል። መደመርን የግድ ይላል። ቅድም ብያለው፣ ማንም ተቋም ብቻውን የሰራው ነገር አያሻግረውም፣ የትም ሊያደርሰው አይችልም እንደ ሀገር ሲታይ። ስለዚህ የመንግስት ባህሪነቱንም ያጣል። ብቻውን እየሰራ ያለ፣ ብቻውን እየሮጠ ያለ፣ ብቻውን እየተቀመጠም ያለ ካለ ችግር ነው። ስለዚህ ቅንጅት መደመር የግድ ነው በመንግስት ስራ ውስጥ integration። ሌላው የመንግስት ስራ በብዙ ዘዴና በብዙ ጥበብ በብዙ ብልሃት ሊሰራ የሚገባው ነው። ስለዚህ ቅድም በጣም spiritual በሆነው ነገራችን ራሳችንን መግለጽ የምንችልበት ሜዳ ነው ሲባል የመንግስት ስራ በጣም በርካታ ጥበቦችን ከፈጠረን ፈጣሪ ያገኘናቸውን ሁሉ apply ማድረግን የሚፈልግ የመጀመሪያም የመጨረሻም የስራ ቦታ የመንግስት ስራ ነው። የመንግስት ስራ ነው። ስለዚህ የመንግስት ሰራተኛ strategist መሆን አለበት ሲባል ስትራቴጂ የሚለው concept ራሱ የመጣው ከውትድርና ሳይንስ ነው። ከውትድርና ሳይንስ ነው። ውትድርና ደግሞ እስካሁን ድረስ እንደሚታወቀው ከየትም አይደለም፣ ከመንግስት ነው ሊመጣ የሚችለው። አገርን የማስከበር ስራ የመንግስት ብቻ ስለሆነ ማለት ነው። ድንበርን የመጠበቅ ስራ። ስለዚህ ስትራቴጂያዊ ድርጊቶችን መፈጸም በመንግስት ስራ ውስጥ የግድ ነው። ጥበበኛ መሆን የግድ ነው። ብልሃተኛ መሆን የግድ ነው። ይሄንን ነው በዚህ የመንግስት ባህሪያት ውስጥ ማስቀመጥ የሚቻለው። Slide ኡን እየተከታተላችሁኝ ነው በሚል ነው ፈጠን እያልኩ እየሄድኩ ነው ያለሁት። ይሄ የመንግስት ስራ ባህሪው ይሄ ከሆነ በመንግስት ስራ ላይ ያለ ኃላፊነትና ተጠያቂነትስ ምን ይመስላል? ይሄ ኃላፊነትና ተጠያቂነት የምንለው ነገር ብዙውን ጊዜ የመንግስት መስሪያ ቤቶች ወደ ታች ስንወርድ የመንግስት ሰራተኞች job description የሚባል ነገር አላቸው። እኔ ብዙ ጊዜ ከዚህ ነገር ጋር አጣላለሁ። የምጣላበት የራሴ ምክንያት የሰዎችን innovation በጣም የሚገል ስለሚመስለኝ ነው። ቅድም ቴዎድሮስ ሲያስተምረን እንደነበረው የሰው ልጅ ምንድን ነው ላይሰራ የሚችለው ነገር? እኔ ዝም ብዬ እጠይቃለሁ አንዳንዴ። የሰው ልጅ ላይሰራ የሚችለው ነገር እኔ ያለም አይመስለኝም። የሰው ልጅ እንዳሰበው እንደዛ እንደ idea ው ማለት ነው anything ሊሰራ የሚችል ነው። ይሄ ከሆነ በመንግስት ሰራተኞች ብዙውን ጊዜ job description ላይ የሚጻፈው ነገር አንድ ያወቀልን ሰው፣ አንድ የእኛን ስራ ያወቀልን ሰው የሚጽፋቸውና እሱ ባሰበው ልክ በገባው ልክ ያስቀመጣቸው ነገሮች ናቸው። ስለዚህ እየተጣላው ያለሁት ከፈጠርናቸው ስርዓቶች ጋር አይደለም፣ እንደ ፍልስፍና ነው ማነሳው። Job description የሰዎችን አቅም limit ያደርጋል ብዬ ስለማምን ነው፣ limit ስለሚያደርግ ነው። Otherwise እንደ አሰራር እንደ system ትክክል ነው። ወደ መንግስት ስራም ስንመጣ የመንግስት ስራ ለተቋማት በሚሰጥበት ሂደት ውስጥ ኃላፊነትና ተጠያቂነት በግልጽ በህግ ቋንቋ ይደነገጋል። ይሄ በህግ አውጪው አካባቢ ላይ የተቀመጠለት በህገ መንግስቱ የተቀመጠለት ስራ ምንድን ነው? ህግን ያወጣል። ህግ ደግሞ መፈጸሙን ይቆጣጠራል። በተለይም አስፈጻሚው ህገ መንግስታችን አስፈጻሚው አካል የሚለውን የመቆጣጠር ስልጣን የሰጠው ለዚህ ነው። በሌሎችም ሀገሮች ይሄው ነው። ሁለተኛው የመንግስት አስፈጻሚ አካላት የምንላቸው በተለምዶ የሚኒስቴር መስሪያ ቤቶች፣ ከዛም ኮሚሽነሮች አሉ፣ ኤጀንሲዎች አሉ። ወደ ክልሎችም ስንሄድ በተመሳሳይ ቢሮዎች አሉ፣ ሌሎችም አቻ የሆኑ አደረጃጀቶች አሉ። በእነዚህ ውስጥ የመንግስት አስፈጻሚ አካላት በቀጥታ ህግን የመፈጸም ኃላፊነት አላቸው አለባቸው፣ ተጠያቂነት ደግሞ አለባቸው ካልፈጸሙ ማለት ነው። ይሄ በቀጥታ መፈጸምና ማስፈጸም የሚለው ሐሳብም በኢትዮጵያ በጣም አነጋጋሪ ነው፣ ያነጋግራል። ለ further reading Execution የሚል አንድ መጽሐፍ አለ፣ ቀደም ሲል የተጻፈ። ጸሐፊውን ምናልባት ሲቪል ሰርቪስ አካባቢ ያላችሁ ሰዎች ታስታውሱታላችሁ። መጽሐፉ አሁንም በእኔ ኮሚሽን ይገኛል። እኔ የአመራር አካላት ይህንን መጽሐፍ ብታነቡ አበረታታለሁ። ቅድም ቴዲ አንድ ሰጥቷል የሴትዮዋን፣ እኔ ደግሞ ይሄንን እሰጣለሁ። ይሄ ማስፈጸምና መፈጸም የሚለው ነገር በአማርኛችን በጣም ትልቅ ትርጉም አለው። እኛ እንደ ኢትዮጵያዊ የመንግስት ሰራተኞች ወይም የመንግስት ሰዎች የሚቀለን ነገር ማስፈጸም ይመስላል። እሱንም በደንብ አናስፈጽምም እንጂ፣ እሱንም በሚገባው አናደርግም እንጂ፣ ነገር ግን the basic thing መፈጸም ነው፣ ማስፈጸም አይደለም። ማስፈጸም ይቺ ማ የምትለው ፊደል እንደመጣችው ልክ የራሷ የሆነ ትንሽ ሸርተት የምንልባት፣ ቅድም እንደተባለው just growing mindset ሳይሆን ወደዛኛው mindset የሚወስደን ማለት ነው፣ ወደ fixed mindset የሚወስደን አይነት ነገር ያለባት ነች። ይሄ ራሱን በቻለ በሌላ የአመራር ስልጠና ላይ ብንወያየው ነው ጥሩ ብዬ አልፋለሁ። ግን ወደዚህኛው አጀንዳ ስመልሰው የመንግስት አስፈጻሚ አካላት በቀጥታ ይፈጽማሉ፣ ያስፈጽማሉ ራሳቸው። ሌላው እነዚህ ኮሚሽን፣ ኤጀንሲዎች፣ ኮርፖሬሽኖች እነዚህም እንደ አስፈጻሚ አካላት ነው የሚወሰዱት፣ ያስፈጽማሉ። ነገር ግን በሚቀጥለው slide ላይ የምናየው ትክክል ነው። ስልጣንና አስፈጻሚ አካላት እንዴት ነው የሚገናኙት? በ public administration ውስጥ ብዙ ጊዜ የሚጽፉ ሰዎች the power center የሚለውን concept ይጽፋሉ። የስልጣን ማዕከል ይገልጸው ከሆነ የስልጣን ማዕከል ግን እኔ አልገለጸልኝም። እኔ እንጃ እያሰብኩ ስመጣ ሌላ አይነት ሀሳብ ውስጥ ገብቼ ሊሆን ይችላል። እምብርት በሚል አስቀምጫለሁ። ይሄ እምብርት ካልተመቻችሁ ለእናንተ የተመቻችሁን እሱን አስገብታችሁ ማየት ይቻላል። ግን የስልጣን እምብርት ማን ነው? የስልጣን እምብርት የት ነው? ከዛ አስፈጻሚዎቹ ወይም እነዛ ፈጻሚዎች ያልናቸው ለስልጣን እምብርቱ ቅርብ የሆኑ አሉ። ከስልጣን እምብርቱ ደግሞ ምን የሚሆኑ አሉ? ትንሽ relatively ራቅ ብለው የሚቀመጡ አሉ። እኔ አሁን የምንናገርበት ይሄ የምክክር መድረክ ላይ ያለው አካል የፍትህ ዘርፉ ለመንግስት ወይም ለስልጣን እምብርቱ ቅርብ ነው ያለው ብዬ ወስዳለሁ። ለስልጣን እምብርት የመቅረብ ጉዳይ በአብዛኛው የሚገለጽበት የ life የሆነ ትርጉሙ በመንግስት ስራ ውስጥ በ Council of Ministers፣ በሚኒስትሮች ምክር ቤት ከጠቅላይ ሚኒስትሩ ጋራ፣ በአንዳንድ ሀገሮች ከፕሬዝዳንቱ ጋራ የሚሰበሰቡ አካላት ያሉበትን እንደ ቅርብ ይወስዳቸዋል። የስልጣን እምብርት ግን ማን ነው የሚለው ቅድም በመግቢያ ላይ freedom ኡን ለራሴ ሰጥቼ ስለገባው ጥያቄዎች pause አድርጌ መተው ነው። መንግስት ማን ነው? መንግስት ማን ነው? ይሄን በኋላም ላይ በውይይቱም ላይ ማንሳት ይቻላል። ነገር ግን እዚህ ላይ ለማሳየት የተሞከረው ቢጫው ይታያል። ቢጫ ሆኖ ጥሩ ነው። እሱ ጋር የስልጣን እምብርቱ ነው ተብሎ ይታሰባል። ይህ የስልጣን እምብርት ማን ነው? At the same time መንግስት ማን ነው? አንድ ጊዜ የኮሜሳ የባለሙያዎች መድረክ ላይ ጉምሩክ ባለስልጣን ይባል በነበረ ጊዜ እኔ እዛ ሰርቻለሁና ለኮንፈረንስ ሄደን አንድ ታንዛኒያዊ ጓደኛዬ አንድ ታሪክ ይነግረኝ ነበር። ምንድነው የሚነግረኝ ታሪክ? የተነሳው ነገር actually እኛ የባለሙያዎች መድረክ ስለነበረ የ evaluation guide ነው የምናዘጋጀው የ customs ን። እሱን እያዘጋጀን እየተወያየን እየተወያየን እያለን አንዳንዶቹ ሰዎች የዛ የቡድን አባላት የነበሩት መንግስታችንን እኮ የሆነ ጥያቄ መጠየቅ አለብን፣ ዝም ብለን እዚህ ውስጥ አስገብተን በኋላ እኮ ይሄ የአፍሪካ ሊሆን ነው፣ የኮሜሳ ሊሆን ነው አሉ። ከዛ በኋላ በጣም እኮ የሚገርም ነገር ነው፣ እኛ ሀገር አለ አንድ ጊዜ ጠቅላይ ሚኒስትሩ ስብሰባ ሰብስበው ሚኒስትሮች ምክር ቤት ላይ እያወያዩ እያሉ የትራንስፖርት ሚኒስቴር የነበረው ሰው ተነሳና በርካታ ችግሮችን አስቀመጠና በመጨረሻ ላይ "Your Excellency, somebody should find a solution for this problem" ብሎ ዘጋ speaker ኡን አለ። ጠቅላይ ሚኒስትሩ በጣም ተናደዱ። ከዛ ጠረጴዛውን በጣም መቱና በኃይል መቱትና እንደ መግጨት ነገር፣ እንዴ ከዚህ ስብሰባ ላይ ወይ አንተ ትወጣለህ ወይ እኔ እወጣለሁ። ለምን መንግስት ማን ነው፣ ማን solution እንዲሰጥልህ ትፈልጋለህ ብለው በጣም ተናደው ተናገሩ ብሎ አጫወተን። ምንድነው የመንግስት ስራ የሚሰራ ሰው ህግንና ህግን ማዕከል አድርጎ በሚሰራበት ሂደት ውስጥ በራሱ ደረጃ ላይ የሚወስነውን ነገር የማይወስን ከሆነና መንግስት ይወስነዋል የሚል ከሆነ ትልቅ ትልቅ fallacy አለ የሚለውን ነው ማሳየት የፈለግኩት። ስለዚህ የመንግስት ሰራተኛ ስብዕና ምን መሆን አለበት? ይሄ ከዚህ በኋላ የማቀርበው ነገር በአብዛኛው ከላውረን ግሬደን Consulting የተባለ አንድ ተቋም ላይ የወሰድኩት ነው። ነገር ግን ወደኛ እንዲሆን ቀይሬያለሁ የሆነ ነገሮች። ከዛ ውጪም ደግሞ ሴትየዋ ይሄ consulting firm በአንድ በጣም ጀግና የሆነች በዚህ ዙሪያ ላይ ሰፊ ስራ የሰራች እንደ ቴዲ እየሞከረው እንዳለውና እንዳመጣልን አይነት ነገር የምትሰራ ሴት ነች። ስለዚህ ከሷ ወስዳለሁ። የመጀመሪያውን ግን የምወስደው ከፕሬዚዳንት ኦባማ በ2004 ለፕሬዚዳንትነት ያበቃቸውን ንግግር ላይ የተጠቀሰ ሀሳብ ነው። በዚህ ውስጥ ይታያል ብዬ አስባለሁ። የማይታይ ከሆነ በተለይ ሩቅ ላላችሁት፣ "My story is part of a large American story. No in other country on earth is my story even possible." እኚህ ሰው ለሚመርጣቸው ህዝብ እየሰጡ ያለው መልእክት የራሳቸውን የግል ታሪካቸውን ከሀገራቸው ታሪክ ጋር አንድና አንድ አድርገው ያስቀምጣሉ። ይህን የሚያደርጉ ከሆነ በጣም የሚገርመው ነገር የኔ ታሪክ በሌላ አገር ላይ ቢሆን ኖሮ ሊሆንም አይችልም፣ ሊሆንም አይችልም በፍጹም ይላሉ። So አገራቸውንና ራሳቸውን ምን አድርገው ነው የሚያስቀምጡት? ፕሬዚዳንቱ እዛው አንድና አንድ አድርገው ያስቀምጣሉ። በጣም ከፍተኛ ጩኸት ነበረ። ለጊዜ እንትን ስንል ነው እንጂ ዩቲዩብ ላይ ይሄንን እንትን ማሰማትም እችል ነበር። የሚቀጥለው በዚሁ ንግግራቸው ላይ የተናገሩት አንድ ትልቅ ነገር "I am my brother's keeper, my sister's keeper. That makes this country work." ይሄም በእጅጉ ዜጎቻቸውንና እሳቸውን እንዴት አድርገው ያስተሳሰሩበት ሐሳብ ነበረ። ስለዚህ የ communication አማካሪዎቹ ይሄን ዩቲዩብ ፈልጋችሁ ስታገኙት መጨረሻ ላይ እንትኑን ሰጣችኋለሁ። እያስቀመጡ የነበረው ነገር ኦባማን ለአሜሪካን ፕሬዝዳንትነት ያሳጫቸው ንግግር ነው ብለው በትልቁ ያስቀምጡታል። እኚሁ ፕሬዝዳንት May 15 2016 ላይ ደግሞ አንድ ንግግር አድርገዋል። ይሄ በመረጃዎች ማስረጃ ምክንያት እዚህ ከአንድ ፖሊሲ አውጪ የሚፈለጉ እሴቶች ናቸው። ስለዚህ መንግስት ለመሆን የሚሄድ ፕሬዝዳንት ራሱን ከምን ጋር ነው የሚያመሳስለው? ከአገሩ ጋር፣ ከአገሩ ህዝብ ጋር፣ ከአገሩ ጋር፣ ከአገሩ reason ጋር፣ ከአገሩ logic ጋር፣ አገሩ ላይ የሆነ ካለው ነገር ጋር፣ በአጠቃላይ አገሩንና እሱን ነጣጥሎ አያቸው። So oneness, togetherness, tied in blood, in spirit፣ እነዚህ ሁሉ ነገሮች በፕሬዝዳንቱ ሀሳብ ውስጥ ያሉ ናቸው። መንግስት ማን ነው? ስቀጥል የእኛ ጠቅላይ ሚኒስትር ከኦባማ ጋር ተመሳሳይ የሆኑ ንግግሮችን አድርገዋል። እንዳገኘኋቸው በአማርኛ ያሏቸው ስለሆኑ ብዙም አላስቸገሩኝም። እየመላለስኩኝ እንዳለ ነው የጻፍኳቸው። ብዙ ሰው ከመጀመሪያው ልጀምር። አንዳንድ መረጃ ሲመጣም ጊዜ ወስዶ ማሰብ፣ ማሰላሰል፣ ማሰብ፣ ከየት መጣ ብሎ ማጣራት ያስፈልጋል። ኦባማ ካሉት ጋራ በጣም የሚቀራረብ የሚመሳሰል ሀሳብ ነው። ስለዚህ መንግስት፣ የመንግስት ሰራተኛ፣ የመንግስት ስራ የሚሰራ ማንኛውም አካል ይሄን ማድረግ ብዙ ሰው ጠይቆ አውቆ አመዛዝኖ አይደለም የሚወስነው።
ሌላ የምናስተካክለው ነገር አለ? የምናስተካክለው ነገር አለ?
ስለ መንግስት ሰራተኛ ስብዕና ወይም የልቡና ውቅር ነው በጥቂቱ ማለት ነው። ሙሉ ለሙሉ የተባለውን አልደግምም። ሲሰማ
አልደወሉልኝም። ቢደውሉልኝ አሪፍ ነው።
ለእህት nation builders.